ዕለተ ሰኞ ጥቅምት 22 2014 አርዕስተ ዜና። አሸባሪው ህወሓት በኮምቦልቻ ከ100 በላይ የከተማዋን ወጣቶች መጨፍጨፉን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የአማራ ክልል ተቋማት መደበኛ አገልግሎታቸውን አቋርጠው በጀትን ጨምሮ ሁሉንም ነገር ለዘመቻ እንዲያውሉ መወሰኑን አሳወቀ።
عن عبد الله بن عمر رضي الله عنهما قال عبد الله بن عمر رضي الله عنهما ባወራው ሐዲስ እንዲህ ይላል። قال رسول الله صلى الله عليه وسلم የአላህ ስብሓነ ወተዓላ መልእክተኛ እንዲህ ብለዋሉ ይለናል። إذا أنزل الله بقوم አላህ ስብሓነ ወተዓላ በሆኑ ሰዎች ላይ ካወረደ عذابا ቅጣትን ካመጣ ካወረደ أصاب العذاب ያ ቅጣት ይነካል ወይም ይደርሳል። من كان فيهم ከእነዚያ ሰዎች ጋር አብሮ ያለን ሁሉ ያ ቅጣት ያካትታል። ثم ከዚያ በኋላ ቡዒሱ ይቀሰቀሳሉ የቅያማ ዕለት ዓላ አዕማሊህም እንደየስራቸው ይቀሰቀሳሉ ይላሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ ከምንማራቸው ትምህርቶች ውስጥ አንደኛው አላህ ስብሓነሁ ወተዓላ በላን እንደሚያመጣ፣ በዱንያ ላይ ያሉ የሚከፉን ነገሮች፣ የሚያበሳጩን ነገሮች፣ የሚያስቸግሩን ነገሮች ከአላህ ስብሓነሁ ወተዓላ ቅጣቶች ውስጥ አንዱ ሊሆኑ ይችላሉ። ምክንያቱም አላህ ምን ይላል በቁርአን ውስጥ? ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወየዓፉ አን ከሲር። እናንተን የገጠማችሁ የደረሰባችሁ የትኛውም አይነት አስቸጋሪ ሙሲባ ችግር የለም እጆቻችሁ በሰሩት ወንጀል ቢሆን እንጂ። እንዲያውም አብዛኛውን ወንጀሎቻችሁን ጥፋቶቻችሁን ይቅር እያልኳችሁ ነው ይላል አላህ። ስለዚህ የገጠመ የሚገጥመን የሚከፋን ቅር የሚያሰኘን ነገር በሙሉ ቅጣት ነው ማለት ነው። በሰራነው ጥፋት የመጣ ቅጣት ነው። ሁሉንም ግን ቅጣት ነው ብሎ መደምደም ላይ መሆንም ይችላል። ምክንያቱም ሌላም ሐዲስ አለ፣ ነብዩ ሰለላሁ ዐለይሂ ወሰለም አንድን ሙስሊም የትኛውም በላ ሙሲባ አይደርስበትም፣ በደረሰበት ያ ሙሲባ አጅ ወንጀሎ የሚያራግፍለት ደረጃውን ከፍ የሚያደርግለት ቢሆን እንጂ ይላሉ። በሌላ ሐዲስ ደግሞ ኢዛ አሐበ አላሁ ዐብደን ዩሲብ ሚንሁ ይላሉ። አላህ አንድን ባሪያውን ሲወደው ፈተና ያበዛበታል ነው። ስለዚህ የፈተናዎች የችግሮች መምጣት ለሙእሚኖች፣ ለሳሊሖች፣ ለደጋግ የአላህ ባሪያዎች የወንጀላቸው መመሪያ የደረጃቸው ከፍታ ነው የሚሆንላቸው። እነሱም ያን ሙሲባ ችግር በላን እንዴት አድርጎ ማስተናገድ እንዳለባቸውም ያውቃሉ። በሰብር፣ በትዕግስት፣ በውዴታ እና ወደ አላህ በመመለስ ባህሪ ስለሚቀበሉት ደረጃቸው ከፍ ይላል። ለሌሎች ግን ቅጣት ሊሆን ይችላል። የሚገጥምን ሙሲባ በላ ችግር ሳሊሕ ሙእሚን ላልሆኑ ሰዎች ቅጣት ሊሆን ይችላል። ያም ሙሲባ በላ በገጠማቸው ሰዓት ለዛ ገጠማቸው ችግር የሚያሳዩት የሚሰጡት መልስ ብስጭት፣ ንዴት፣ የበለጠ ከአላህ መራቅ፣ ከአላህ ጋር አላህን መውቀስ፣ እንደዚህ አይነት ስሜቶችን ያቀርባሉ። በዚህም የተነሳ በገጠማቸው ችግር የባሰ ሌላ ችግር እንዲጠራባቸው ይሆናል። በዚህ መልኩ ሙሲባ ይመጣል። ሌላው ደግሞ ሙሲባ የሚመጣው ልክ አሁን በዚህ ሐዲስ ላይ እንዳየነው ሳሊሑንም ጣሊሑንም ጥሩንም ሰው መጥፎንም ሰው የሚያካትት የሆነ በላ ደግሞ ይመጣል። መቼም ያ በላ የሚመጣው ዝም ብሎ በላ አይመጣም። ባጠፋነው ጥፋት ነው። ያ ጥፋት ግን የግድ የኔ ወይም ያንተ ወይም ያንቺ ላይሆን ይችላል። ወይም በእኔ ጥፋት እኛም ጭምር ልንቀጣ እንችላለን ሁላችንም፣ ወይም በአንተ ጥፋት እኔም ጭምር ሁላችንም ልንቀጣ እንችላለን፣ ዱንያ ላይ ማለት ነው። ይህ የአዱንያ ቅጣት በዚህ መልኩም ሊመጣ እንደሚችል ይገልጻል። በቁርአንም አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ ይላል አላህ። ፈተናን ተጠንቀቁ፣ ከእናንተ ውስጥ ወንጀል የሰሩትን ሰዎች ብቻ መርጣ ማታጠቃና ማትጎዳ የሆነችን ፊትና ተጠንቀቁ፣ ከመጣች ሁሉንም ሰው ነው አንድ ላይ የምታጠቃው ነው። ስለዚህ ሁሉም ሰው አንድ ላይ የሚያጠቃ የሆነ ፊትና በላ ሙሲባ እንደሚመጣ ነው በቁርአኑም የተነገረን፣ በዚህም ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም የነገሩን። ይህ ግን ፈተና ሙሲባ በላ ሁሉንም ህዝብ የሚያጠቃ የሆነው የሚመጣበት ምክንያቶች አሉ። ምክንያቶቹ አንዱ ምንድነው? ጎላ ብሎ የቀረበው ምክንያት ዳዕዋ ሲቆም ነው። ዳዕዋ ማድረግ ሲቆም፣ الأمر بالمعروف والنهي عن المنكر ሲቆም፣ ሰውን በኸይር ነገር ማዘዝ ሲቆም፣ ሰውን በሸር ከመጥፎ ነገር መከልከል ስናቆም በላ ይመጣል። የመጣው በላ ደግሞ ሁሉንም አንድ ላይ ያካትታል። ለዚህ ነው አላህ واتقوا فتنة لا تصيبن الذين ظلموا منكم خاصة፣ ተጠንቀቁ ወንጀለኛን ብቻ መርጣ ማታጠቃ የሆነች በላ እንዳትመጣባችሁ እና እናንተንም እንዳታካትታችሁ ተጠንቀቁ አለ። በምንድን ነው የምንጠነቀቀው? ወንጀልን በመከላከል፣ ወንጀልን በመከላከል ወንጀል እንዳይሰራ መከልከል አለብን። ሽርክ ሲሰራ ማውገዝ አለብን። ብድዓ ሲሰራ ማውገዝ አለብን። ዝሙት ሲፈጸም ማውገዝ አለብን። ስርቆት ሲፈጸም ማውገዝ አለብን። ሰው ንብረቱ ሲዘረፍ እያየን ዝም ማለት የለብን፣ ማውገዝ አለብን። ሌባ ሲሰርቅ እያየን ዝም አንበል። ሙሰኛዎችን እያየን ዝም አንበል። እንደ ሀገርም ጥፋት ሲፈጸም ዝም አለማለት፣ እንደ ማህበረሰብም፣ እንደ አካባቢ፣ እንደ ጎረቤትም፣ እንደ ቤተሰብም ወንጀል የሚሰራን አካል አይቶ ዝም ማለት እንደዚህ አይነቱን በላይ የጅምላ በላ የጅምላ ሙሲባ በላ እንዲመጣ ሰበብ ይሆናል። አላህ በሌላ በቁርአን አንቀጽ ምንድነው የሚለው? አንዲት መንደር ላይ ያሉ ሰዎች ሙስሊሕ ከሆኑ ይላል። ማለት የሚያሳምሩ ከሆነ፣ ሰውን የሚመክሩ ከሆነ፣ ሰውን ወደ አላህ የሚጣሩ ከሆነ፣ ወንጀል የሚከላከሉ ከሆነ እነዚህን ሰዎች አናጠፋቸውም። ያቺ መንደር በራሷ አጠፋም ነው። በላይ ጅምላ በላ ሙሲባ አይመጣም ነው። መካሪ እስካለ ድረስ ነው። መካሪ ከሌለ ግን ይመጣል። በላው ሙሲባ ይመጣል። በነቢዩላህ ሙሳ ዘመን የነቢዩላህ ሙሳ ህዝቦች ወንጀል ሰርቶ ነበረ፣ ከአላህ ትእዛዝ አምፀው በላም አላህ መጣባቸውና ወደሙ። ያ በላ ሲያወድማቸው የተረፉ ሰዎች አሉ። እነዚያን አላህ ምን ብሎ ገለጻቸው? ወአንጀይና አለዚነ የንሀውነ ዐን ሱእ፣ ከመጥፎ ነገር ይከለክሉ የነበሩ ሰዎችን አተረፍናቸው፣ አዳናቸው ይላል አላህ Subhanahu Wa Ta'ala። ስለዚህ ዳዒ ዳዕዋ የሚያደርግ ሰው ራሱንም ያድናል፣ ህብረተሰቡንም ያድናል። ጅምላ የሆነ በላ እንዳይመጣ ያድናል ዳዒ መኖር ማለት ነው። ስለዚህ እንደ ቤተሰብ ዳዒ ሊኖረን ይገባል። እንደ አካባቢ ዳዒ ሊኖረን ይገባል። እንደ መስጂድ ጀማዓ ዳዒ ሊኖረን ይገባል። እንደ ሀገርም ዳዒ ሊኖረን ይገባል። ስለዚህ እንደ ሀገር መንግስት ሙሉ ወጪያቸውን ሸፍኖላቸው ሰውን በመልካም ነገር የሚያዙ ከመጥፎ ነገር የሚከለክሉ ዳዒዎች ሊኖሩ ይገባል። ሀገሪቷ ከጥፋት ጅምላ ከሆነ ጥፋት አላህ እንዲጠብቃት ዘንድ ማለት ነው። እንደ ጎሳም እንደ ብሔረሰብም እንደ አካባቢም ቀውምን ህዝብን አላህ የሚያጠፋ በላ እንዳይመጣ የአካባቢ ሰዎች በመካከላቸው ዑለማዎች ዳዒዎች እንዲኖሩ ማድረግ አለባቸው። መንከባከብ አለባቸው። ዑለማዎች መከደም አለባቸው። የዳዕዋውን መንገድ ሊያመቻቹላቸው ይገባል። በላ ይከላከላሉ። የነሱ ዳዕዋ በላን ይከላከላልና እንደ ቤተሰብም እንደ ሰፈርም እንደ እድርም እንደ አንድ ተቋምም ድርጅትም በመሃል መካሪ የሚባል ርዕስ መኖር አለበት። ሒስባ በሊላህ ብሎ የሚመክር ሊሆን ይችላል። ተከፍሎትም ቢሆን ሊመክር ሊሆን ይችላል። ብቻ መካሪ፣ ይሄ ወንጀል ነው፣ ይሄ ጥፋት ነው፣ አቁሙ፣ ተው፣ ይሄ ኸይር ስራ ነው፣ መስራት አለብን እያለ የሚመክር አካል የግድ መኖር አለበት። ያ አካል ሲኖር ብዙ ጥቅሞች ይገኛል። እንደዚህ ይህ አካል ለህብረተሰብም ለሀገርም ለቤተሰብም በላን የሚከላከል ስራን የሚሰራው አካል ህዝብ መርጦት ህዝብ ድጋፍ ያደረገለት ከመጣ እሰየው ጥሩ ጥሩ ማህበረሰብ ጥሩ ህዝብ ይባላል። ካልሆነ ግን እያንዳንዱ ሰው ራሱን ዳዒ ማድረግ መቻል አለበት። አንድ ራሱንም ከበላ መከላከል ይሆንለታል። ሁለተኛ ደግሞ ህብረተሰቡን ህዝቡንም የሚያጠፋ በላ እንዳይመጣ የመከላከል ስራ ነውና የሚሰራው እያንዳንዱ ሰው ራሱን ለዚህ ሊያዘጋጀ ይገባል ነው። ሌላው ከዚህ ሐዲስ የምንማረው ጅምላ በሆነ በላ ህዝብ ከጠፋ በኋላ የቅያማ ቀን ግን ሲቀሰቀስ ግን በዛ መልኩ አይደለም። ማለት ያው ወንጀለኞች ባመጡት ጥፋት ሙሲባ የአላህ ቁጣ መጣና ህዝብ እንዳለ ጠፋ። ምናልባት ወንጀሉ የሰሩት 10 ሰዎች 20 ሰዎች ሊሆኑ ይችላሉ። ወንጀሉ የሰሩት በእነሱ የተነሳ በላ መጣና ህዝብ አለቀ። ያ ህዝቡ ያለቀበት ምክንያት ዝም ስላለ ነው። ሳሊሖቹ ዝም አሉ። ዝም በማለታቸው፣ ባለመምከራቸው፣ ባለመገሰጻቸው የመጣው በላ እነሱን ማካተተ። በመካከላቸው ወንጀል ሰሪን አቅፎ በመያዛቸው፣ ለወንጀለኛ ከለላ በመሆናቸው፣ ባለመከልከላቸው፣ ባለማውገዛቸው ለዚህ ተዳርገዋሉ። የቂያማ ቀን ግን ሲቀሰቀሱ ምን ይላሉ? ሰለም እንደየስራቸው ነው የሚቀሰቀሱት ነው። አሁን ለምሳሌ በላው ሲመጣ ህፃናት ሊሞቱ ይችላሉ። በዚህ በጅምላ በሆነው በላ ህፃናት ሊጠፉ ይችላሉ። ምንም አያውቁ ማለት ነው። አዛውንቶች ቤት ምንም አያውቁ ሊጠፉ ይችላሉ። መስጂድ ላይ ሆነው ዒባዳ ብቻ የሚያደርጉ ሰዎች በዚህ ሙሲባ ሊጠፉ ይችላሉ። የቂያማ ቀን ግን ሲቀሰቀሱ ሁሉም እንደየስራው ነው የሚቀሰቀሰው። ሲሞት ይሰራው በነበረው ስራ ነው የሚቀሰቀሰው። ኸይር ስራ ሲሰራ የነበረ ሰው በኸይረኛነት ይቀሰቀሳል። ወንጀል ሲሰራ የሞተው ሰው በወንጀለኛነት ይቀሰቀሳል። ለምሳሌ አሁን ጅምላ ጫራ ጅምላ ሙሲባ በላ ያው እንደምናውቀው ነው። ምሳሌ አሁን ሶሪያን ምሳሌ መውሰድ እንችላለን። በጣም የሚያሳዝን አህዋል ያለው እና ጥቂቶች በስሩ ጥፋትና ወንጀል ይኸው አብዛኛው ማህበረሰብ እየተጎዳ ይገኛል። ዓለም ላይ ተሰደዋል። ችግር እየቀመሱ ነው ህዝቡ ያለው። እንግዲህ የአዱንያ የሞተውሳ ቤት እንዳለ አንድ አካባቢ እንዳለ በአየር ላይ የሚለቀቅ መሳሪያ፣ ህዝብ ጨራሽ መሳሪያ ምንም ማያውቁ ሰዎችን እየጨረሰ የሚወስደው። ገዳዩ ማን እንደገደለ አያውቅም። ሟችም ማን እንደገደለው አያውቅም። ሱብሃንአላህ። እንደዚህ ሙሲባዎች ይመጣሉ። ጎርፍ በላይ ይመጣል። የመሬት መሰንጠቅ፣ የመሬት መንቀጥቀጥ በላይ ይመጣል። የእሳት ነደድ ይመጣል። አውሎን የንፋስ በላ፣ የተለያዩ ሙሲባዎች ይመጣሉ። አላህ ይጠብቀን። እንግዲህ አላህ ሊቀጣን ከፈለገ፣ አላህ ስብሐነሁ ወተዓላ የፈለገውን ነገር ማድረግ ከፈለገ ማንም አይከለክለው፣ ሙሉ መብት አለው አላህ። ግን የቅያማ ቀን የሐቁ ዕለት የፍትህ ዕለት ግን ሁሉንም ሰው እንደየስራው በመቀስቀስ የጀነቱን ወደ ጀነት የጀሃነም ወደ ጀሃነም ያደርጋል ነው። ስለዚህ ዱንያ ላይ ስንኖር በኢማን የምንኖር፣ አላህ በሚወደው ስራ የምንኖር፣ የአላህን ቁጣ የሚያመጡ ነገሮችን የምንከላከል፣ እኛም የምንጠነቀቅ፣ ሰውንም የምናስጠነቅቅ አላህ ያድርገን። የቅያማ ቀን ደግሞ ጅምላ በላ ሙሲባ መጥቶም ከጠፋን አላህ ይጠብቀን። የቅያማ ቀን ከኸይረኞቹ ከሳሊሖቹ ተቀስቅሰን ጀነት ከሚገቡት አላህ ያድርገን ያለው። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።